በጋዛ የዘር ማጥፋት ወንጀል ላይ ተሰማርታለች ስትባል ተደጋጋሚ ውንጀላዎች የሚቀርቡባት እስራኤል በዛሬው ዕለት በመጠለያ ውስጥና በሌሎች ስፍራዎች የነበሩ 77 ሰዎችን እንደገደለችም ተሰምቷል። የእስራኤል ጦር ግድያውን የፈጸመው ከቀያቸው ተሰደው በሁለት ትምህርት ቤቶች ውስጥ ተጠልለው በነበሩ ሰዎች ላይ እንደሆነም ታውቋል። ከቀናት በኋላ በሚገባው አዲሱ የፈረንጆቹ ዓመት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሌላ ወሳኝ ያሉትን ስትራቴጂ ይዘው እንደሚመጡም እየተነገረ ይገኛል። ይህም በጋዛ ጥብቅ ቁጥጥር እንደሚያደርጉ፣ የኢራንን የኒውክሌር ፕሮግራም እንደሚያመክኑ፣ በሐማስና ሂዝቦላህ እንዲሁም በሶሪያ ላይ በአሸናፊነት እንደሚወጡ ማቀዳቸውም ነው የተሰማው። ለ14 ወራት ገደማ በመካሄድ ላይ የሚገኘውና ፍቱን ገላጋይ ያጣው እስራኤል በጋዛ የምታደርገው ጦርነት ከ45,200 በላይ ፍልስጤማውያን ለሞት ቢዳርግም አሁንም ቀጥሏል። ይህ ቁጥር በሌላ አነጋገር ጦርነቱ ከተጀመረ ወዲህ በቀን በአማካኝ 109 በላይ የጋዛ ሴቶችና ወንዶች፣ ሕፃናትና አዋቂዎች ለሞት ተዳርገዋል እንደማለት ነው። ከሟቾች ውስጥ ከ17,000 በላይ የሚሆኑት ቦርቀው ያልጠገቡ፣ ራሳቸውን መከላከል የማይችሉ ሕፃናት ናቸውም ተብሏል። ድንበር ተሻጋሪ የሐኪሞች ቡድን ወይም Doctors Without Borders እንደሚለው እስራኤል በጋዛ ዘር ማጥፋት እያደረገች ነው። የቡድኑ ትንተና እንደሚለውም ምንም እንኳን ጦርነቱ ቢቆምም የጦርነቱ ቁስል ከትውልድ ወደ ትውልድ የሚሻገር ነውም ይላል። በእርግጥ በዚሁ ጦርነት እስራኤልን ብትሆን የ October 7ቱን 1200 ሰዎች ድንገተኛ ግድያ ሳይጨምር በአውደ ውጊያው ብቻ ከ1100 በላይ ሰዎች ተገድለውባታል። አሁን ጋዛ ሰላም የራቃት፣ የሚላስ የሚቀመስ የሌለባት፣ ሕፃናት ባዶ ሳህን ይዘው ምጽዋት የሚለምኑባት ሆናለች። እስራኤል በጋዛ የውሃ መሠረተ ልማቶች ላይ ፈጽመዋለች የተባለው ድብደባም 2 ሚሊዮን የሚሆኑ ሰዎችን ከአገልግሎት ውጭ አድርጓቸዋል። ይህም የውሃን ክልከላ እንደ ጦር መሳሪያ የተጠቀመች ነውም በሚል ለወቀሳ ተዳርጋለች። በተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ድርጅት ኦቻ እስራኤል እርዳታዎችን ጨምሮ ማንኛውንም ነገር እንደ ጦር መሳሪያ የምትጠቀም በመሆኗ ለጋዛ ምንዱባንና ችግርተኞች መድረስ አልተቻለም ሲል ገልጸዋል። እስራኤል በዌስት ባንክ ያሰፈረቻቸው ዜጎች ማርዳ በተባለ ከተማ የሚገኘውን መስጂድ በእሳት ማቃጠላቸውም በዛሬው ዕለት ተሰምቷል። ዋፋ የተባለው ለፍልስጤም ቅርበት ያለው የዜና ምንጭ እንደሚለው ቃጠሎውን ያደረሱት የእስራኤል ሰፋሪዎች ተንኳሽ መፈክሮችን አንግበው ነበር። ይኸው ምንጭ እንደሚያሳየው ባለፈው ወር ብቻ የእስራኤል ወታደሮች ለ20 ጊዜ በአላቅሳ መስጂድ ያልተገባ ድርጊት ማድረጋቸውንና በኢብራሂማ መስጂድ ምዕመኑ ጸሎት እንዳያደርጉ ለ50 ጊዜ ክልከላ ማድረጋቸውን ያስታውሳል። የመስጂዱን መጎዳት ያወገዘው የፍልስጤም የውጭ ጉዳይ መስሪያ ቤት የተባበሩት መንግስታት ጣልቃ እንዲገባም ጥሪ አቅርቧል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሐማስ በእርግጥም ለፍልስጤማውያን የሚገደው ከሆነ ተኩስ አቁም ማድረግ እንዳለበት፣ ምርኮኞችን መልቀቅ በተስፋ የሚጠብቃቸው ደጀኖቹ እንደማይደርሱለት ማመን አለበት ስለማለታቸውም ጀሩሳሌም ፖስት ላይ ሰፍረዋል። ሐማስ ቀጠናውን በጦርነት በማወክ የመካከለኛው ምስራቅ አማጺ ቡድኖችና ኢራን ተሳታፊ እንዲሆኑ፣ እስራኤል ከባድ ጥቃት እንዲደርስባትና ራሱ ጠንክሮ ሊወጣ የሚችልበት ቀመር ውጤታማ ያልሆነና የማይሳካ እንደሆነ አሜሪካ ታምናለችም ተብሏል። በተመራጩ ፕሬዝዳንት ዶናልድ ትራምፕ የተሾሙት አዲሱ በእስራኤል የአሜሪካ አምባሳደር ማይክ ሀካቢ እስራኤል መቼም ብቻዋን አይደለችም ሲሉ ተደምጠዋል። መጪው አስተዳደር በምንም ያክል ደረጃ የእስራኤልን ዋስትና እንደሚያረጋግጥም ምክክር ስለማድረጋቸው በመገናኛ ብዙሃን ተዘግቧል። ምናልባት በአዲሱ ዓመት እስራኤል ከሐማስ ጋር ልትደርስበት ትችላለች በሚል በሮይተርስ ላይ የሰፈረው ዳሰሳ እስራኤልን አሸናፊ የሚያደርጋትና የኢራንንም ተጽዕኖ እጅ አዙር ጦር ጉልህ በሚባል ደረጃ ሊያጠፋው ይችላል ተብሎለታል። የትራምፕ ዳግም መምጣት ደግሞ ምናልባት ሁለቱ ወገኖች የሚያደርጉት ተኩስ አቁም ዘለቄታዊ መሆኑ አጠራጣሪ እንደሚሆንና የእስራኤል ፈቃዶች በመደራደር አቅሟ ገቢራዊ ይሆናሉ የሚሉም አሉ። በ14 ወራቱ የእስራኤል ድብደባ ከሞቱትና አድራሻቸው ከጠፋው በተጨማሪ ጋዛ ዳግም ለማንሰራራት በማትችልበት ሁኔታ 88% ትምህርት ቤቶች፣ 50% በላይ ቤቶች፣ ሌሎችም የመንግስትና የሕዝብ መገልገያዎች ወድመዋል። እንደ ጋዛ ሲቲ፣ ካን ዩኑስ፣ ራፋ፣ ዴር ባላህ፣ ኖርዝ ጋዛ የመሳሰሉ አስተዳደራዊ ከባቢዎችን የያዘችው ጋዛ በእስራኤልና ግብፅ መካከል የምትገኝ ሲሆን ኔታንያሁ ጦርነቱ በጀመረ ማግስት ሰው ሊኖርበት ወደማይችልበት በረሃ እቀይራታለሁ ሲሉም የዛቱባት ናት። ታዲያ በዚህ አካባቢ የሚኖሩ 80% ፍልስጤማውያን ጦርነቱ ከተጀመረ ወዲህ የእስራኤልን ጦር ሽሽት ከቦታ ቦታ የሚመላለሱ፣ ሰርተው መብላት ተኝተው ማደር የማይችሉ፣ በሞትና ሕይወት ጥላ ስር የሚላጉ ናቸውም ተብሏል። ላለፈው አንድ ዓመት ገደማ እስራኤል በበርካታ ግንባሮች የኢራን ተላላኪና ጠላቶቿ እንደሆኑ ከምትገልጻቸው አማጺ ቡድኖችና ሀገሮች ጋር ጦርነት ውስጥ ትገኛለች። በመካከለኛው ምስራቅ ጠንካራ ክንድ እንዳለውና የኢራን ቀጥተኛ ተደጓሚ እንደሆነ ከሚነገርለት ሄዝቦላህ ጋር ያደረገችውን ስምምነት ግን በሌሎች ላይ ማድረግ አልተቻላትም። ለ45 ዓመታት በእስራኤልና አሜሪካ ላይ ያላት አቋም ፈጽሞ እንዳልተቀየረ የሚነገርላትና በአያቶላህ አሊ ካሚኒ የምትመራው ኢራን አንድም ሚሳይሏን ማዘመን፣ ሁለትም ኑክሌር ማበልጸግ እና የውክልና ጦርነት ማካሄድ አይነተኛ መገለጫዋ ነውም ይባልላታል። በተለይም የውክልና ጦርነቱን ስትራቴጂ በመንደፍ ረገድ አሜሪካ በባግዳድ አውሮፕላን ማረፊያ ከ4 ዓመታት በፊት የገደለቻቸው የኢራን አብዮታዊ ዘብ ወይም ቅዱስ መሪ የነበሩት የጀኔራል ቃሲም ሱሌይማኒ ሚና አይነተኛ እንደሆነም የሚነገርላቸው ናቸው። የዚህች ሀገር ዜጎችና መንግስት አሜሪካ በመካከለኛው ምስራቅ በበርካታ አካባቢዎች እያንዣበበች መሆኗንና ምናልባትም ቀጣይ እቅዷ ኢራን ናት ብለው እንደሚጠረጥሩ መናገራቸውም ተዘግቧል። ሂዝቦላህ ለሐማስና ለፍልስጤማውያን ያለውን አጋርነት አሳይበታለሁ ብሎ የገባበት ጦርነት በሊባኖስ ሰማይ ስር እስራኤል እንዳሻት እንድትበር፣ በበርካታ ሺህ የሚቆጠሩ ሊባኖሳውያን እንዲሞቱ፣ ከተሞችና መንደሮች ክፉኛ እንዲወድሙ ከማድረግ አላገዳትም። የምዕራቡ ዓለም ትንተናዎች እንደሚሉት ሂዝቦላ ራሱንም እታደገዋለሁ ያለውንም ሐማስንም ማትረፍ አልተቻለውም። ቀን እየጠበቀች ከየመኑ ሁቲ አማጺ ቡድን ጋርም ቢሆን ብርቱ ፍልሚያ እያደረገች ያለችው እስራኤል ሁቲን እየደበደበች ያለችው ለመላው ዓለም ሕዝብ ስትል ነው በሚል በጠቅላይ ሚኒስትር ቤንያሚን ኔታንያሁ በኩል ተናግራለች። ኔታንያሁ ለዚህም ሁቲ ዓለም አቀፉ የንግድ መርከብ ዝውውርን የሚያግድ ተግባር ያደርጋል የሚለውን ማሳያም አድርገዋል። ጠቅላይ ሚኒስትሩ በንግግራቸው እስራኤልን መንካት ከባድ ዋጋ እንደሚያስከፍል ትምህርት እየወሰደ ነውም ብለውታል። በእስራኤል ጉዳይ ሰፊ ዳሰሳዎችን በሚያትተው ጀሩሳሌም ፖስት ላይ ያለው ትንተና ኔታንያሁ ማንም የምድር መሪ ሊሸከመው የማይችል ጀብዱ እየሰሩ እንዳሉ ይገልጻቸዋል። ኔታንያሁ ጦርነት በመምራት፣ ሀገር በማስተዳደር፣ የፍርድ ቤት ጉዳያቸውን በመከታተል እንዲሁም ድል በመቀዳጀት ላይ ናቸውም ይላቸዋል። የሶሪያው አሳድ መሸሹን ተከትሎ በዛው በምድረ ሶሪያ መሃል በመግባት 3000 ሜትር ከፍታ ባለው ሄርሞን ተራራ ላይ ያሰሙት ንግግርም ለጀብዳቸው ሌላኛው ማሳያ አድርጎታል። ከዚህ በተቃራኒ ግን ኔታንያሁ ሲበዛ የቀመር ሰው ናቸው ሲሉ ከፍርድ ቤት እንደወጡ ወደ ሄርሞን ተራራ ማምራታቸው ለቅቡልነታቸውና ለተወዳጅነታቸው ነው በሚልም የተቹ አሉ። ይህንን የሶሪያ ሄርሞን ተራራ እስራኤል መያዟና እየፈጠረች ያለችው ትርክት ከተወሰኑ የቀጠናው ሀገራት ጋር ያላትን ትብብር ጨርሶ ያጠፋዋል ሲሉ ስጋታቸውን የሚገልጹ ዲፕሎማቶችም አሉ። አሜሪካን ብትሆን የእስራኤል በሄርሞን የሚኖራት ቆይታ ጊዜያዊ እንደሆነ እንደምታምን ገልጻለች። የሶሪያ አስተዳደራዊ ቁመና በዚሁ የሚቀጥል ከሆነ አንድም ለእስራኤል ተጨማሪ ድሎችን ያመጣል፣ ሁለትም ቀጠናው መደበኛ ያልሆኑ ታጣቂዎች የሚፈነጩበት እንደሆነ ይቀጥላል ሲሉ ትንተናዎች ያመለክታሉ። የእስራኤሉ መከላከያ ሚኒስትር እስራኤል ካትስ በሀውቲ ላይ የኃይልና ሌሎችም ይዞታዎች ላይ ድብደባ ማድረጋቸውን አስከትሎ በሰጡት መግለጫ እስራኤል እጇ የማይደርስበት መሬት እንደሌለና ያጠቃትን ደጋግማ እንደምታጠቃ አስጠንቅቀዋል። ይሁን እንጂ የሀውቲ ታጣቂ ቡድን ቃል አቀባይ ያህያ ሳሪ በእስራኤል ላይ የረጅም ጊዜ ወታደራዊ ዘመቻ እንደሚያደርጉም ዝተዋል።